ቅድም አንዲት እናታችን ስለቴን አስገብቻለሁ፣ ችግር ነበረብኝ፣ ጻድቁ ችግርን ስለፈተውልኝ ስለቴን አስገብቻለሁ፣ እኔን የሰማ እናንተን ይስማችሁ አስገብቻለሁ ብለው እየተናገሩ ነው። እግዚአብሔር ይቀበልልኝ። ባለቤቴ ሱስ ውስጥ ይኖር ነበር። ጻድቁን ከሱስ ያላቁልኝ ብዬ ለመንኳቸው። ጻድቁ ልመናዬን ሰምተው ከሱስ ነፃ አድርገውልኛል። አንድ ጃንጥላና ጧፍ ስለታቸውን አስገብተዋል። እግዚአብሔር ይቀበልላቸው። የሰበካ ጉባኤ አባላት የሰበካ እንሄዳለን። አንዲት እህታችን ስሜ መዓዛ ድንግል ይባላል። ወንድሜ ሱሰኛ ነው። ጠዋት አዲስ ልብስ ለብሶ ወጥቶ በሱስ ተይዞ ማታ ሰክሮ ልብሱ ተቀዳዶ እሱ ከሰው ጋር ተጣልቶ በብዙ ስቃይ ነው የሚመለሰው። ከዚህ ከሱስ መላቀቅ አቃተው። በጣም ግራ ተጋባን። በዚህ ሰዓት ነው የመጣሁና ለአቡነ ሀብተ ማርያም ጻድቁ ወንድሜን ከዚህ ከሱስ ካወጡልን ከቤት የተነስቼ እስከ ቤተ ክርስቲያኖት ያለ ጫማ በእግሬ እመጣለሁ፣ ስለቴንም አንድ ጃንጥላ ይዤ እመጣለሁ ብዬ ተሳልኩኝ። ጻድቁ ልመናዬን ሰምተው ወንድሜን ከሱስ ነፃ አደረጉልኝ ብላ በእግሯ መጥታ አንድ ጃንጥላ ስለት አስገብታለች። እልል አመስግኑ። እንዲህ አይነት ስለት ያስፈልጋል። ሁላችሁም ተሳሉ እንዲህ አይነቱን ስለት። ሌሎችም የጻድቁ አባታችን አቡነ ሀብተ ማርያም ወዳጆች ብዙዎች ምዕመናን ምስክርነታቸውን ተናግረው ስለታቸውን አስገብተዋል። ሁሉም ለመናገር ጊዜ ስለማይበቃ ነው። እግዚአብሔር ስለታችሁን ስጦታችሁን የሁላችሁንም ይቀበልላችሁ። ጻድቁ ዛሬ የተወለዱበት ለእያንዳንዳችን አባት ሆነው የተሰጡበት ነው። በቤታቸው ተሰብስበን ፀሐዩ እንዳያቃጥለን ደግሞ ደመና ጋርደው እየጠበቁን ነው። ክብርና ምስጋና ለሀብትዬ ይሁንልን። ስለዚህ በተቻለ መጠን ፀሐዩ አያቃጥለንም፣ ቅዝቃዜውም የለም። በመሀል ፀሐዩም እየወጣች ታሞቀናለች። እንዳያቃጥለን ደግሞ ደመና ይጋርደናልና እንዲህ አይነት ቸር አባት ናቸው ያሉን። በተቻለ መጠን ተረጋጉና ወደ ትምህርቱ እንሄዳለን። ስጦታ ስለት የምንቀበልበት ሰዓት አለ። ሁላችሁም ስለታችሁን ይዛችሁ ቁሙ። በያላችሁበት ስጦታ የምትሰጡ በያላችሁበት ቁሙ። መጀመሪያ ከመስጠታችን በፊት ቤተ ክርስቲያን ለእኛ ያዘጋጀችው ስጦታ አለ። ያንን ከተቀበልን በኋላ አምነን ደግሞ እኛ እንሰጣለን ለእግዚአብሔር። ስለዚህ ስጦታ የምትሰጡ ስለት የያዛችሁ በያላችሁበት ተረጋጉ። ከዚህ በመቀጠል ቀጥታ ወደ ዕለቱ ትምህርተ ወንጌል ነው የምንሄደው። በእውነት እግዚአብሔር ይመስገን ብዙ ወንጌላውያን ታላላቅ አባቶች በመካከላችን አሉ። ከክፍለ ከተማችን ዋና ስራ አስኪያጅ ጀምሮ አንደበተ ርቱዖች በአባትነታቸው እውቀታቸው የሚያስተምሩ እንደነ መጋቤ፣ እንደነ መላከ አሚን፣ እንደነ መጋቤ ከዋክብት ብዙዎች አባቶቻችን በመካከላችን አሉ። ነገር ግን ያው ከብዙ ምሁራን መካከል አንዱ ምሁር ነው የሚያስተምረውና በእነዚህ ሁሉ አባቶች በመልካም ፈቃድ በክቡር አስተዳዳሪያችን በመላከ አርያም መልካም ፈቃድ የዕለቱን ትምህርት ሁል ጊዜ በቤተ ክርስቲያን አውደ ምሕረት የማይጠፉ ገጠር ከተማ እየተንቀሳቀሱ ወንጌልን የሚያስተምሩ በአሁኑ ሰዓት በአገልግሎት የቤቴል ደብረ ኢዮር ቅዱስ ሚካኤል ቤተ ክርስቲያን ዋና ጸሐፊ የሆኑ ታላቁ ወንጌላዊ መጋቤ ምስጢር መምህር ፈቃዱ አረጋ በመካከላችን ስላሉ የዕለቱን ትምህርት እሳቸው ያስተምሩናል። ቀጥታ።
ሕይወት።
አልኩ ለመራዊ ወተወልደ ሀብተ ማርያም። ሀብተ ማርያም ወተወልደ ሀብተ ማርያም። አልኩ ለመራዊ አልኩ ለመራዊ አልኩ ለመራዊ አልኩ አልኩ ለመራዊ ወተወልደ ሀብተ ማርያም ሀብተ ማርያም ሀብተ ማርያም። ወስብሐት ለእግዚአብሔር።
ዝማሬውን ላቀረቡልን ለገዳማችን የፍኖተ ቅዱሳን ሰንበት ትምህርት ቤት አባላት ዝማሬ መላእክትን ያሰማልን፣ በጥበብ በማስተዋል ያሳድግልን ብላችሁ እልል ብላችሁ እግዚአብሔርን አመስግኑላቸው። በእውነት ሰዓታቸውን ተጠቅመው ለዕለቱ የሚስማማውን ልዩ በሆነ መልኩ ያሬዳዊ ዜማ አቅርበውልናል። በከመ ዜነወ መንፈሳዊ ለፍሬ ቡሩክ ተወልደ ሀብተ ማርያም ዐርኩ ለመርዓዊ እያሉ ነው ሲዘምሩ የነበሩት። መንፈሳዊው አባት ለፍሬ ብሩክ አስቀድሞ እንደሚወለዱ እንደተናገረ የክርስቶስ የሙሽራው የክርስቶስ ባለሟል የክርስቶስ ወዳጅ ጻድቁ አባታችን አቡነ ሀብተ ማርያም በዛሬው ቀን ተወልደው ለእያንዳንዳችን አባት ሆኑን አማላጅ ሆኑን እያሉ ነው ሲያመሰግኑ የነበሩት። እና እልል ብላችሁ እግዚአብሔርን አመስግኑ እናንተ።
በታላቁ ተራራ ላይ እግዚአብሔርን አይተን በምናመልክበት፣ ፊት ለፊት በምናይበት፣ እንባችንን አልቅሰን በፊቱ አፍሰን እንደሚታበስልን አምነን በዚህ ተራራ ተገናኝተን እንባችን ሲታበስ አርፍዷልና ይህን ያደረገልን አምላከ ሀብተ ማርያም ስሙ የተመሰገነ ይሁን። ትምህርቱ እጅግ እጅግ ሁላችንንም በሚማርክ መንገድ ሲሰጥ ቆይቷል። ልዩ ልዩ መልእክቶች በትምህርቱ ውስጥ ተላልፈዋል። እያንዳንዳችንን የሚዳስሱ፣ የእያንዳንዳችንን ሕይወት የሚነኩ ትምህርቶች፣ መልእክቶች በትምህርቱ ውስጥ ተላልፈዋል። ለመምህራችን ቃለ ሕይወትን ያሰማልን። እኛም የሰማነውን እንድንሰራ፣ በሰማነው እንዳይፈረድብን ሰምተን እንድንሰራው አምላካችን እግዚአብሔር ይርዳል። በዚህ ተሰብስበናል። በዚህ በመጽሐፈ ምሳሌ ምዕራፍ 29 ቁጥር 2 ላይ እንዲህ የሚል ኃይለ ቃል አለ። ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል ይላል። ጻድቃን በበዙ ጊዜ ማን ደስ ይለዋል? ሕዝብ ደስ ይለዋል። አዎ፣ ጻድቃን ከሚበዙት ከመንጋው የተቀላቀለች አንድ እህታችንን ቅድም አይተናል። እግዚአብሔርን አመስግኑላት በእውነቱ። አዎ፣ የጻድቃን መብዛት ራሳቸውን የሚያማቸው አሉ። ብዙ አማልክት ነው እናንተ የምታመልኩት ይሉናል። እኛ ብዙ አማልክት አይደለም የምናመልከው፣ አንድ አምላክ ነው የምናመልከው። አንዱን አምላክ ለእኛ ያደረሱ፣ ወደኛ ያደረሱ፣ እኛን ከአምላካችን ያስተዋወቁ ቅዱሳን ሐዋርያት፣ ቅዱሳን ሊቃውንት፣ ጻድቃን፣ ነቢያት፣ ልዩ ልዩ ደጋግ ሰዎች አሉ። እነሱን ደግሞ እናመልካለን ወይስ እናከብራለን? እናከብራለን። ለማክበር ነው የተሰበሰብነው። ይብዙልን ጻድቃን። ምክንያቱም ጻድቃን አይገሉም፣ ጻድቃን አይዘርፉም፣ ጻድቃን አያመነዝሩም፣ ጻድቃን አይዋሹም፣ ጻድቃን አያጭበረብሩም፣ ጻድቃን አይክዱም፣ ጻድቃን ያምናሉ። ደጋግ ናቸው። ሁልጊዜ ምኞታቸው በጎ ሐሳብ ብቻ ነው ይላል መጽሐፈ ምሳሌ ላይ። የጻድቃን ምኞታቸው በጎ ሐሳብ ብቻ ነው ይላል። አዎ፣ ከጻድቃን ሲበዙ የእኛም ድህነት ይበዛል። Power ኡ ዋናው የብርሃኑ ምንጭ ኢየሱስ ክርስቶስ ነው። ኤሌክትሪክ በየቤቱ ገብቷል። በጣም ትንሽ ምሳሌ ለመጥቀስ፣ ዘይሐጽጽ የጎደለ ጎደሎ የሆነ ምሳሌ ለመጥቀስ፣ ኤሌክትሪክ ምንጩ አንድ ቦታ ነው። Power ኡ አንድ ቦታ ነው። ከዛ የሚወጣው ግን በልዩ ልዩ ገመድ በተለያየ መንገድ ለልዩ ልዩ ከተሞች፣ ለልዩ ልዩ ቤቶች፣ ለልዩ ልዩ ፋብሪካዎች ይሰራጫል። የኤሌክትሪኩ ምንጭ ግን አንድ ቦታ ነው። ወይ ተከዜ ነው፣ ወይ አባይ ነው፣ ወይ አንድ ቦታ ወይ አዋሽ ነው። ከዛ ተጠልፎ የሚመጣው ግን በብዙ ቤቶች ያገለግላል፣ ብርሃን ይሰጣል፣ power ሆኖ ያንቀሳቅሳል፣ ብዙ ስራ ይሰራል። ምንጩ ግን አንድ ነው። ዝም ብሎ ከሆነ ቦታ ገመድ ቀጥሎ መብራት ማግኘት አይቻልም። መብራት ማግኘት የሚቻለው መብራቱ የ power ኡ ምንጭ ካለበት የተቀጠለ ነው። የቅዱሳን ብርሃንነታቸው የተቀጠለው፣ ጽድቃቸው የተቀጠለው፣ ቃል ኪዳናቸው የተቀጠለው ከመስቀሉ ላይ ነው፣ ከኢየሱስ ክርስቶስ ነው። ክብርና ምስጋና ለስሙ ይሁን። ከዛ
እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። ኃጢአታችንን ሳይቆጥር በደላችንን ሳይሰፍር በቸርነቱ በምሕረቱ ጠብቆ ከሩቅም ከቅርብም ሰብስቦ ስለባረከን ስለቀደሰን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። እስኪ አመስግኑት። እስኪ ደክሟችኋል፣ ብዙ ቆማችኋል። ፀሐይ ላይ ነው የቆማችሁት። አመስግኑ፣ በደንብ አመስግኑ። የሰማነውን በልቦናችን ያሳድርብን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው።
ለመምህራችን ለመጋቢ ምስጢር ፈቃዱ አረጋ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያብዛልን፣ ረጅም ዕድሜ ከጤና ጋር ይስጥልን። እኛም በሰማነው በእግዚአብሔር ቃል ተለውጠን ፍሬ አፍርተን ንስሐ ገብተን ወደ ራሳችን ተመልሰን የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይርዳን። ምዕመናን፣ ትልቁ ችግራችን የሰማነውን አለመሆን ነው። በሰማነው አለመኖር ነው። ብዙ ጊዜ በሕይወት ዘመናችን ሙሉ ማለት ይቻላል እግዚአብሔርን ቃል እንሰማለን፣ እግዚአብሔር ይናገረናል፣ ያስተምረናል፣ ይመክረናል። ነገር ግን በሰማነው መኖር ደግሞ የእኛ ድርሻ ሲሆን ይህ ነው ሊሆን ያልቻለውና ሁላችንም ወደ ራሳችን ተመልሰን በሰማነው በእግዚአብሔር ቃል ፍሬ አፍርተን ተለውጠን ንስሐ ገብተን ኃጢአታችንን በደላችንን ትተን ከእግዚአብሔር ጋር እንድንኖር አምላካችን እግዚአብሔር ይርዳን። የጻድቁ የአባታችን የአቡነ ሀብተ ማርያም ረድኤት በረከት ቃል ኪዳን አይለየን። እንግዲህ ሁላችሁም አልቅሳችኋል፣ አንብታችኋል። በፊቱ ቆማችሁ ጻድቁ አባታችን በቃል ኪዳናቸው የሁላችሁንም እንባ ያብሱላችሁ። እንደምታዩት እዚህ ቦታ ላይ በየወሩ፣ በየዓመቱ አይደለም፣ በየወሩ የሚሰማው ተአምር እጅግ በጣም የሚደንቅ ነው። ምዕመናን የተደረገላቸው ምዕመናን፣ እንባቸው የታበሰላቸው ምዕመናን በዚህ ቆመው በግልጥ ምስክርነት ብዙዎች እየሰጡ ነው ያሉ። ምናልባት እንባቸው
ከሆነ ከነዚህ ደግ አባትና እናት የተወለዱት አቡነ ሀብተ ማርያም ለእኛ መድኃኒት ተሰጠውናል። ይህ ሕዝብ መቼም ተገዶ አይደለም የመጣው፣ ድኖ ነው፣ ተፈውሶ ነው። ሀብተ ማርያም ዳብሰውት ነው አይደለ? ነው አይደል? ስለዚህ መድኃኒት ተሰጥቶናል፣ እግዚአብሔር ይመስገን። ቅድም አባቶች በመጀመሪያ ሊቃውንቱ ሲዘምሩ አድባር ኮኑ ኅብስተ ሕይወት ወዕፀ ገዳምኒ ፈረዩ አስካለ በረከት ሲሉ ይሄን ተራራ ነበረ። እንዲህ አይነቱ ተራራ ነው የሕይወት እንጀራ ሆነ እሳቸው ሲወለዱ የተባለው። ደግሞ የበረከት ፍሬ አፈራ ሲሉ ዛፉን አይ ነበር። ይሄ ይሆን እንዴ እያሉ ነበረ። አሁን እኮ ሕይወት እያገኘን ነው በዚህ ተራራ አይደለ? በዚህ ተራራ ሕይወት እያገኘን ነው። የሕይወትን እንጀራ እየበላን ያለ ነው። የሕይወት እንጀራ ቃለ እግዚአብሔሩ ነው። ሲቀጥል ደግሞ በጸበሉ፣ በእምነቱ፣ በሎሚው እየተፈወስን ነው አይደለም ይመናል። ስለዚህ ይሄ ነው ወገኖቼ፣ ተራራው ያን ጊዜ የተነገረው አሁንም ታምር እየሰራ ነው። አቡነ ሀብተ ማርያም በዚህ በተራራው ሆነው ተወለዱ። በተራራው ሲወለዱም ተራራው እንጀራ ሆነ፣ የማያስርብ የማያስጠማ የሕይወት እንጀራ ሆነ የተባለው ዛሬም የሕይወት እንጀራ እየሆነ ነውና እንቆቅልሻችሁ ተፈቶ ምንጊዜም እንድታመሰግኑት እግዚአብሔር ያግዛችሁ። እንግዲህ አባታችን ትልቅ ወጣት ናቸው። ልናገር አይደል? ፈቃደኛ ናቸው። ጓደኛዬ ናቸው፣ ወንድሜ ናቸው፣ አስተማሪዬ ናቸው። በብዙ ነገር እማርባቸዋለሁና ብናገር ደስ ይለኛል። እውነት ለመናገር አውደ ምሕረቱ ላይ ደግሞ እውነት ነው የምናገረው። እንዲህ አይነት ሰው ብዙ አስተማሪ ነገር አለውና አሁን እኔ ብዙ ቁነጠነጣለሁ። እውነት ለመናገር የሁሉ አውደ ምሕረቱ ትምህርት ሲሰጥ ተረጋግተው ይመለከቱ ነበር የልጆቻቸውን ነገር። የትዕግስት ባለቤት ናቸው። የስራ ባለቤት ናቸው። የትምህርት ባለቤት ናቸው። የእውቀት ባለቤት ናቸው። ሁልጊዜ ይማራሉ። እንደገና አባቶቻቸውን በፍቅር ይዘዋል። ቅድም የክፍለ ከተማው ስራ አስኪያጅ ሲናገሩ መሪ ሲኖር እኮ ነው ማይንኳኳው። መሪው ከነቀነቀው መንኳኳቱ አይቀርም።
መሪው ከተረጋጋ ግን ተመሪውም ይረጋጋል። አቤት ተረጋግታችሁ ስትማሩ ደስ ሲል እንዴት ደስ ይላል መሰላችሁ። መምህር መርጠው ነዋ የጋበዙላችሁ። አልሰለቻችሁም? እያየው ነበር ዝማሬው ሲዘመር። ሰዓቱ ብዙ ነው፣ ግን የ5 ደቂቃ ያህል አትመስሉም ነበረ፣ ትከታተሉ ነበርና ይሄን ሁሉ ጥሩ መሪ ቢኖር ነውና መሪያቸውን እግዚአብሔር ይጠብቅላችሁ፣ ካህናቱን ይጠብቅላችሁ፣ ቤተ ክርስቲያናችንን ይጠብቅልን፣ አገራችንን ይጠብቅልን። ብዙ ተማራችሁ አይደል? መማር የሚቻለው፣ ማስቀደስ የሚቻለው፣ መማር የሚቻለው፣ ማስተማር የሚቻለው፣ መኖር የሚቻለው፣ ልጅ ማሳደግ የሚቻለው አገር ሰላም ስትሆን ነው አይደለ? ሀገራችንን ሰላም ያደርግልን። ስለ ሀገራችሁ ጸልዩ፣ ስለ ሀገራችሁ አሳስቡ፣ ለሀብተ ማርያም ንገሯቸው። ሀገራችንን ሰላም አድርጉልን ብላችሁ ነግራችሁ የማታሰጋ አንዱ ወደ አንዱ ሂደን የምናስተምርበት፣ አንዱ ወደ አንዱ ሂደን ቤተ ክርስቲያን የምንስምበት፣ ገዳም የምንጎበኝበት፣ የምንባረክበት ዘመን ያደርግልን። የሰላም ባለቤት ሰላሙን ያድለን፣ የተሰደዱትን ይመልስልን፣ ያዘኑትን ያረጋጋልን፣ የታሰሩትን ያስፈታልን፣ የታመሙትን ይፈውስልን። አምላካችን እግዚአብሔር የተፈናቀሉትን የተሰደዱትን ወደየቦታቸው ይመልስልን። ለዛሬ ዓመት እሾሁ ሳይወጋችሁ እንቅፋቱ ሳይመታችሁ በሰላም በጤና ያድርሳችሁ ያድርሰን። አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ
በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
አርኅሩ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ግሩም ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስተ ኢትዮጵያንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ።
አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅድስት ቤተ ክርስቲያን የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ በማለት እንለምነው። ስለ እናቱ ስለ ቅድስተ ቅዱሳን ስለ ንጽሕተ ንጹሐን ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የሕዝብንም ኃጢአት ይቅር በል። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ።
መንፈስ አሜን። እግዚአብሔር ባርከነ ለአግብርቲሁ በሰላም ስርየተ ኩነነ ዘተመጦነ ሥጋከ ወደመከ ወመናንብርኪ ኩሎ ጸይ በረከተ እደዊከ ቅድስት እንተ ምልዕተ ምሕረት ኪያነ ይሴፎ ኩልነ ኩሉ እኩይ ምግባረ ሰናይ ደምረነ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ ጸጋ ነሣእነ ወተረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘመንፈስ ቅዱስ እትዉ በሰላም ወደ ቤታችን።
እሺ፣ የተወደዳችሁ ምዕመናን፣ ቡፌ ውስጥ ንብረታችሁን